እናንተ አሁን full manufacture የምታደርጉት እዚሁ አገር ውስጥ ነው። ምናልባት ደንበኞቻችሁ የጥራት ጉዳይ አይደል? ብዙ ጊዜ እዚህ የሚታማ አለኝ ሀገር finishing ውስጡ እኮ ሊበልጥ ይችላል ይባላል አንዳንድ ጊዜ አይደል? ሲፈታ ሲታይ የውጭ ሶፋ አምጥተሽ እና የሀገር ውስጥ ሶፋ ውስጡ በደንብ ተሰርቷል። Material ኡ ራሱ ጥሩ ሊሆን ይችላል፣ ተመርጦ ሊሆን ይችላል፣ craft ተደርጎ ግን finishing ኡ አያምርም። በቃ ለአይን እዚች ጋ የሆነች ነገር፣ እዚች ጋ የሆነች ነገር ትያለሽ ክታቲም እና እንደሱ አይነት ነገር ገጠማችሁ ሆይ? ደንበኞቻችሁ ምን አሉ? መቼም አንድ ጊዜ የወሰደ ሰው በሚቀይርበት ጊዜ ይርዘም እንጂ መመለሱ አይቀርም። ከአንድ ቦታ ነው የሚወስደው። በነገራችን ላይ ትክክል ካልሆንኩ የምታረማለሁኝ። Furniture business ለዚህ ይመስለኛል የሚቆየው። አንድ ሰው ሶፋ ዛሬ ለበዓል ቢቀይር like በትንሹ 3 ዓመት 4 ዓመት ሊቆይ ይችላል የቤት ሶፋ። እና እሱ ታሳቢ ተደርጎ ትርፉ ራሱ ውድ የሚሆነው ቶሎ ቶሎ የሚሸጥ እቃ ስላልሆነ ይመስለኛል። አንድማ እንትኑና ከ800 እስከ 1000% ትርፍ ያለበት ገበያ ነው ይባላል። አያይዘሽ አስተካክለሽ እንድትመልሽው ነው።
ምንድን ነው መሰለሽ፣ በማንኛውም ጊዜ ላይ በተለይ በፊት import በምናደርግበት በነበረበት ጊዜ ላይ 800 ውሸት ነው። 800%
1000 በጣም ውሸት ይሆና።
አላቅም። ለመሰለሽ ሁሉም እንደ ጓዳው ነው።
ሸጥ ይችላል።
ሁሉም እንደ ጓዳው ነው። የመናገርም የምችለው እንግዲህ ስለ ዋሪት ነው እና in general ባለው ሁኔታ
ለነገሩ ቦርድ እኮ ነሽ አይደለ? የ furniture association ኑ። እንደ association ኑም የሚመጣውን ነገር ሊታወቅ ይችላል።
አዎ እውነት። አይ ስለ ትርፍ ብዙ detail እዛ ውስጥ የምንገባበት ሁኔታ የለም። በእርግጥ ግን ተወዳዳሪነት የሚለው ትልቁ ቦታ ሊሰጠው ይገባል። ተወዳዳሪነት ማለት margin ያን ያህል ስለጨመርሽ አይደለም የምትወዳደሪው። ተወዳዳሪነቱ ደግሞ እየጨመረ በሚሄድበት ጊዜ ያንን ትልቅ margin ይዘሽ ልትዘልቂ አትችይም። ምክንያቱም አንቺን የሚመስሉ አንቺ produce የምታደርጊያቸውን ሌሎችም produce ስለሚያደርጉ ሁልጊዜ market knowledge ሊኖርሽ ይገባል። ገበያ ጥናት ያስፈልጋል። እና ያንን ታሳቢ ያደረገ margin ነው set የሚደረገው ብዬ ነው የማምነው እንደኔ። ሌላውም ቢሆን በዛ መልኩ ነው የሚሰራው። ከሞላ ጎደል ግን የ furniture market ን በተመለከተ ክልከላው በተለይ የዚህ የ furniture market ላይ በተመለከተ ላይ ያለው availability ንም ብትይ በየቦታው አሁን በየ corner ኡ furniture በጣም በብዛት ነው ያለው። መኖሩ ብቻ ሳይሆን በጣም creativity ራሱ የጨመረበት ሁኔታ ነው ያለው ክልከላውን ተከትሎ። ምክንያቱም furniture import በማድረግ ላይ የነበረ ቢዝነስ ወደደም ጠላም ወደ manufacturing መግባት አለበት፣ አለበለዚያ ሌላ ሴክተሩ መቀየር አለበት። ዘላቂ መሆን አለበት።
Either manufacturer ኦች ጋር collaborate ማድረግ አለበት።
Collaborate ማድረግ አለበት። ምክንያቱም አሁን እንዳልሽው ነው፣ ሁሉም manufacturer ሊሆን አይችልም። ከባድም ነው። Import ላይ ስትሆኝ ብዙ ነገር ቀላል ነው። ታዣለሽ፣ produce ይደረግልሻል፣ በኮንቴነር ይታሸግና ይላክልሻል። ከ customs clear ታደርጊያለሽ፣ አምጥተሽ warehouse ኦች ላይ shelf ላይ ታስቀምጫለሽ፣ ሽያጭ outlet ኦችሽ ላይ ታወጪና ታሳያለሽ። Customer ወደደው፣ አዎ። ከዛ በጥሩ ስታንዳርድ የተቀመጠ እና የመጣ ከሆነ accessory ውንም ምኑንም እንዳለ ይዞ client ጋር ይገጠምለታል። Client ኡ ደስተኛ ይሆናል። Manufacturing ምን እላለሁኝ እኔ it's different planet፣ እንደ earth አይደለም እና እንደ ማርስ ምልትቸር manufacturing የሚባል ሌላ ፕላኔት።
ሴቶች ከቬኑስ ከወንዶች ከማርስ
እንደሚባለው እና በጣም it's totally different things። ምክንያቱም manufacture አድርገው ለእኛ የሚልኩልን ሰዎች ብዙ hassle ኡን ችለውልን ነበረ የሚልኩልን የነበረው። አሁን ግን ከዲዛይን አንስተሽ ከ production quality፣ raw material መረጣ ጀምሮ ከዛ እንዲህ እንዲህ ያልሻቸው step ኦቹ ብዙ ይጨምራሉ። ለዛም ዝግጁ መሆን አለብሽ። ምክንያቱም ስምሽ ላይ አይደለም ምትሰሪው፣ ስምሽን እንዳይጎድፍብሽ ከ raw material quality ይጀምራል የምትሰሪያቸው ስራዎች፣ ከምትሰሪያቸው ሰዎች ጋር ከ supplier ኦችሽ quality ጋር ይያያዛል። እነሱን እያያሽ ብዙ ማየት ያለብሽ ነገሮች አሉ። Reputation ሽን ነው ይዘው የሚሄደው። አለበለዚያ produce አረኩኝ ብለሽ አንቺ ስምሽን በጥሩ ሁኔታ አሳድገሽ እንደገና በአንድ ቀን ነው። ለማሳደግ ጊዜ ይፈጃል።
ለመገንባት ሁሌም፣ ለማፍረስ ቀላል
ግን ግማሽ ቀን ይፈጃል፣ አንድ ሰዓት ይፈጃል። እና የ manufacturing በዛ መልኩ ነው እየሄደ ያለው። ግን ሁሉም manufacturer ሳይሆን ከ manufacturer ኦች ጋር ደግሞ በቅርበት በመስራት፣ mass produce የማድረግ ደግሞ አቅም ያላቸውን ሰዎች ጋር አብሮ በመስራት ይሄ የንግድ ለንግድ ግንኙነቱ መጠናከር አለበት እና ያ በጣም important ነው። ከምንም በላይ ደግሞ association፣ association ኦች ጥቅማቸው ምንድን ነው? አንደኛ መንግስትም ጆሮ የሚሰጥሽ በ association ስትሄጂ ነው። ችግርሽን መፍትሄ ለማግኘት association ኑ ሲጠነክር ያንቺን ችግር መወጣት ትችያለሽ፣ ህግ በጠበቀ መልኩ ማለት ነው። እና ያንን አይነት ሁኔታ ነው። እሱ ብቻ ደግሞ ሳይሆን ህግን በሚወጣበት ጊዜ ወጥቷል ተብሎ ለመነጋገር ራሱ association እንደ አንድ platform በጣም important ነው ለአምራቹ። እና የጠነከረ association የጠነከረ sector develop ያደርጋል። እና ለዛም important ስለሆነ ብዙ partnership ኦች መሰራት አለባቸው። የ skill develop የሚያደርጉ TVET ኦች ጋር ጥሩ ግንኙነት ሊኖር ይገባል። Capacity build ለማድረግ የ development partner ኦችም ጋር ጥሩ ግንኙነት ያስፈልግሻል። Member ኦች እርስ በርሳቸው ጥሩ ግንኙነት ያስፈልጋቸዋል። ከመንግስት ቢሮዎችም ላይ አንቺ የምትፈልጊያቸውን ደግሞ ሊያስፈጽሙልሽ የሚችሉ የመንግስት ቢሮዎች ጋር ጥሩ ግንኙነት ያስፈልግሻል። እና ያንን develop ካደረግሽ የሴክተሩ ማደግ ነው፣ የአንድ ድርጅት ማደግ ሳይሆን የሴክተሩ ማደግ ላይ አብሮ ከተሰራ ትልቅ አስተዋጽኦ መደረግ ይችላል ብዬ ነው የማስበው። እሱ ታዲያ የ effect ኡ ምን ላይ ነው የሚሆነው? የኢኮኖሚ energy ይዞ አብሮ ለአገር እድገትም አስተዋጽኦ የምታደርጊበትም ሁኔታ ነው የሚፈጠረው።
እያደገ ነው። እንዴት ነው ለውጥ እንዳለው እንደዚሁ ይታያል። እንዳልሽው አንቺም አሁን creativity ው ጨምሯል። የሆነ ፊልምም ላይ ያየሽውን ሶፋ አይደለም፣ የሆነ አዲስ ፋሽን የሚመጣ ሶፋ የሆነ ጊዜ ውርር የሚያደርገው ነገር አለ። ልክ አለ ልክ እንደ አንድ ልብስ ፋሽን ሆኖ እንደሚመጣ ነገር በ manufacture ዘርፉም እሱን እያየን ነው። አንድ ማደጉ ማሳያ ሊሆን ይችላል። ምክንያቱም ድሮ የሚሰሩ ሶፋዎች አይነታቸውም ምናቸው በቃ ውጭ የሚወጣው የሚመጣው ከውጭ የሚመጣ ነው። በሀገር ውስጥ የማይሞከር እስኪመስል ድረስ በጣም ልዩነት ነበር። አሁን ጨርቆቹም ዲዛይኖቹም እንደዛ እየሆኑ ነው። ምናልባት ለማደጉ ይሄ ይሆን ግን ተመጣጣኝስ ነው? ግን እናንተ የምታቀርቡትና እኛ የምንገዛው የምንፈላጊውና አምራቹ ተመጣጥኗል? በቂ ነው?
ገበያው በጣም ሰፊ ነው። አምራቹ በጣም ትንሽ ነው። አቅርቦት ላይ በጣም ትንሽ ነው። ያ ተመጣጥኖ መሄድ እንዲችል የሴክተሩ ማደግ አለበት። አሁን በየ corner ኡ የ furniture shop ኦች ማየታችን እድገቱን አረጋጋጭ አይሆንም። Quantify መደረግ አለበት። ይሄን ያህል ነበረ፣ አሁን ወደዚህ ሄዷል። ቸርቻሪውም ሊሆን ይችላል። ምክንያቱም ቸርቻሪው ነው የእድገቱን ሊያሳይሽ የሚችለው። Manufacturing sector ኡ እየሰፋ ሲሄድ ቸርቻሪውም እየበዛ ይሄዳል። ከዛ ደግሞ ያው effect ኡ ደግሞ ያው revenue generate እያደረገ የሚሄድበት ሁኔታ ይኖራል። ያ interest ኡን እዛ ቦታ ላይ እንዳለ ያሳያል። Construction ባለ ቁጥር የ furniture demand ኡም አብሮ ነው የሚመጣ። ከምን በላይ ደግሞ የመንግስት ደግሞ የቅርብ ጊዜ አቅጣጫ የተሰጠበት ነገር ምንድን ነው? የመንግስት ግዢዎች፣ ትልቁ ገዢ እንግዲህ እኛ ሀገር መንግስት ነው። የመንግስት ግዢዎች የሀገር ውስጥ ፈርኒቸሮች መግዛት አለባቸው በሚል አቅጣጫ ተሰጥቶ implementation ውስጥ ገብተዋል። ያ መግባቱ ሳይሆን አሁን ባለው ሁኔታ እዚህ መመረት የሚችሉ እቃዎች አሉ፣ እዚህ መመረት የማይችሉ ደግሞ እቃዎች አሉ። ያንን ያገናዘበ መሆን አለበት። ከእንጨት ወይም ጠረጴዛና ሌሎችም አኳያ እዚህ መሰራት ይችላል። ምክንያቱም በተለይ የዚህ ሀገር ማምረት የሚችሉ፣ ጥሬ ዕቃ ማምረት የሚችሉ ኢንቨስተሮችም ስለገቡ ያንን አብሮ ተያያዥነት ኖሮ መስመር እንዲይዝ ያደርጋል። እኛ impact እንደረጋለን። የ raw material አቅራቦቻችን የተመቻቸ ሁኔታ ካልተዘጋጀላቸው፣ ካልተፈጠረላቸው፣ አሁን ለምሳሌ በጥሬ ዕቃ ምክንያት raw material አቅራቢው አቆመ ማለት ለእኛ ትልቅ በቃ suicide አለው።
ምርት ቆመ።
ምርት ቆመ ማለት ነው። ምክንያቱም የእነሱን continuous supply base አድርገን ነው እኛም የፈርኒቸር እድገቱንም ማረጋገጥ የምንችለው፣ ስራ ውስጥ መስራት የምንችለው። ስለዚህ የፈርኒቸር ጥሬ ዕቃ አቅራቢዎችም የእኛ አባላቶች ናቸው። የተማረ የሰው ኃይል የሚያቀርቡ ድርጅቶች፣ የጥሬ ዕቃ አቅራቢዎች፣ ቅድም እንዳልኩት development ወይም capacity building ላይ የሚሰሩ የ development partner ኦች እና እነዚህን አብረሽ ይዘሽ መጓዝ አለብሽ። ማህበር ብለሽ ስትይ affiliate member አድርገሽ እነሱን ትይዣለሽ። ከዛ አባላቱ ደግሞ የክፍያውን እየከፈለ የ association ኑን ደግሞ ማሳደግ የሚችልበትንም አሰራር ነው መዘርጋት ያለበት ብዬ ነው የማስበው። ምክንያቱም አንዱ bottleneck ካለው የእሱን bottleneck ም ደግሞ እንዲመቻችለት ከመንግስትም ጋር ደግሞ lobby ማድረግ አቅም ስለሚኖረው association ኑ ያ ላይ ተሳትፎ ማድረግ እንችላለን።
እንቅፋቶቹ በየቦታው ካልተፈቱ የአንዱ ለአንዱ ዝሮ ዝሮ
የእኔ እንቅፋት ብቻ አይደለም ጥራትና መጸዳት ያለበት፣ የ supplier ኦቻችንም እንቅፋት ያ እየተጸዳ በሚሄድበት ጊዜ ጥሩ እጅ ለእጅ ተያይዘን ማደግ እንችላለን ማለት ነው። የዚህ የጣቷ ነገር ነች።
የጣቷ ነገር ነች። ብቻውን አንዱ ማደግ አይችልም። ካደገ weird ነው ወይም ጤናማ አይደለም።
ምንድን ነው የሚባለው?
ጤናማ አይደለም አይደል? ወይ ቆርጦ መጣል ብቻ መሆን አይችልም። በጣም ይገርማል። እንግዲህ ስለ አንቺ እናውቃ ደግሞ ስንጀምር ጀማምሮ ነበረ፣ እድገትሽን አይተናል ነበረ። ዋሪትን አወራን። አሁን ደግሞ አድገሽ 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 እንግዲህ ዋሪትን እየመራሽ ነው ያለሽው እና psychology background እንዳለሽ እንደዚሁ አውቄያለሁ።
ጥሩ research ሰርተሻል።
Psychology background አለሽ። ከዛ ወደ ገበያው ሄድሽ። ራሱ የሚያግዘው ነገር ይኖራል ብዬ አስባለሁኝ። ምንም አይገናኙም ማለት በጣም ከባድ ነገር ነው አይደለ? በፋይናንሱም በምንም በምንም የሚረዳው ነገር ይኖራል። ግን ራስሽ ላይ ምን ሰራሽ? አሁን ደግሞ ወደዚህ ቦታ ስትመጪ ከስር ማደግ በእርግጥ ራሱን የቻለ ጥቅሙ አንዱ ይሄ ነው። ተቋሙ እንዴት እንደሚሰራ፣ company ያችሁ እንዴት እንደሚሰራ already visualize አድርገሽዋል፣ በተግባርም አይተሸዋል። ከስር ጀምረሽ እያደግሽ እያየሽው ስለመጣሽ ሲያድግ ግን ራስሽ ላይ ምን ሰራሽ? ተቋሙ ላይ ምን ለውጥ አመጣሽ? አንቺ ከመጣሽ እና ከመምጣትሽ በፊት ዋሪት ማን ነበረ? ምን ሆነ ለሚለው ማሳያ አድርገሽ።
እሺ፣ ያ እንዳልሽው ሳይኮሎጂን የጨረስኩት እዚህ አዲስ አበባ ዩኒቨርሲቲ። ከዛ በፊት ናዝሬት ትምህርት ቤት ነው የተማርኩት። ከልጅነቴ ከ5 ዓመቴ ጀምሮ ከሴቶች ጋር ነበር የተማርኩት የነበረው። እሱም አሁን ላለሁበት ደረጃ ለአስተሳሰቤም ትልቅ አስተዋጽኦ አለው። አዲስ አበባ ዩኒቨርሲቲም ከገባሁ በኋላ የሳይኮሎጂ ተማሪ ነበርኩኝ። ፈልጌው አይደለም የገባሁት የነበረው።
እንዴት ገባሽ ታዲያ?
Fresh ላይ በውጤትሽ መሰረት የምትደለደዩ ነገር አለ እና በዛ ነው ወደ 11ኛ ይሁን 10 9 whatever በዛ አካባቢ ነበረ ምርጫ እሱ የነበረው። እና እንዳልኩሽ background ደግሞ የቤተሰቦቼም ንግድ ላይ ስለነበረ either management ወይ accounting ወይ ኢኮኖሚክስ እነዚህ ነበረ
የሞላሹ ወይም ፍላጎትሽ።
ምንድነው Faculty of Business Education ይሁን እንዲህ አይነት ነገር FB የሚባል ግቢ ስለነበረ እዛ ነበር የፈለግኩት የነበረው። እና አለቀስኩኝ። በቃ እንዴት ይሆናል management ም መግባት እንድችልም ደግሞ እስቲ ባካችሁን እንዲደረግልን እስቲ እናናገር ምናምን አልኩኝ። ግን የሚገርምሽ ነገር ትዝ ይለኛል አባቴ በቃ ይሄ መጥቷል፣ ይሄን ተማሪው ይሄንን ወደ ቢዝነስን መቀየር ትችያለሽ። ስለዚህ አንዳንዴ uncomfortable የሆኑ ሲቹዌሽኖች ውስጥ comfortable መሆን እንችላለን የሚል ነገር ፈጠረልኝ። ቀስ እያልኩኝ እየተማርኩት ሳይኮሎጂንም ወደድኩት። በተለይ ራስ እኔንም ቀየረኝ። የሚገርምሽ ነገር አስተያየቴን፣ አስተሳሰቤን እና ያ ነገር is for a reason ማለት ጀመርኩኝ። ዛሬ ግን በተለይ ያኔ disappointed የሆንኩት ነገር ለእኔ ለ reward ኤ ነው ያመቻቸኝ ብዬ ነው የማስበው። እና ሁልጊዜ የምጠቀማት quote አለች። በተለይ አንዴ በጣም disappointed የሆንኩኝ ጊዜ የተነገረኝ፣ somebody የኔ ዘመድ የሆነች ነች እና "Your disappointments are appointments in God's plan for you." ስለዚህ የ disappointment ን ቢሆን take it with grace እና ያቺን disappointment የምትወጭበት መንገድ አንቺን shape እያደረገሽ ነው የሚሄደው።
እና እንደ እንትን ነው፣ of course እምነት ሲኖርሽ ያ እምነትሽ guide ያደርግሻል። ስለዚህ እቺን አባባል አመንኩባት። ከዛ በቃ ምንም disappointment በሚያጋጥመኝ ጊዜ ያንን መንገድ ይዤ እሄድበታለሁኝ። ይሄ ነገር ወደምፈልገው ወይም ደግሞ ለታሰበልኝ መንገድ መውጫ ወይም መድረሻ ነው ብዬ ነው
ያልፈለግኩት የሆነው የፈጣሪ ፍቃድ ወይም ሌላ በር ሊከፍት
እግዚአብሔር እኔን ያሰበልኝ ነገር ስላለ ለዛ እያመቻቸልኝ ነው ብዬ ነው የወሰድኩት። እና ከዛን ጊዜ ወዲህ ያው ሳይኮሎጂንም ጨረስኩኝ። ግን ሳይኮሎጂ ከምንም ነገር ጋር ይገናኛል፣ ህይወት ነው። እና ለስራ ብትሰሪ ካስተሳሰብሽ ጋር ነው። ቤትሽ ብትገቢ ካስተሳሰብሽ ጋር ነው። አንቺ ነዋ፣ አንቺ ላይ ነው ሳይኮሎጂ መማሬ። Of course counselor እንድሆን ወይም ደግሞ ሌላ counseling ስራ እንድሰራ ሊሆን ይችላል። ግን ከሰው ጋር እስከሰራሽ ድረስ psychology background ሽ ሰውን understand እንድታረጊ፣ ትሁትም እንድትሆኚ፣
ስምሽን እንድትሆኚ
እንድትሆኚ ይረዳሻል እና
Normally market ላይም እኮ የሰዎችን ፍላጎት መረዳት አይደል?
Personality understand ማድረግ አለብሽ። Communicate ስታደርጊ observe አድርገሽ መነጋገር አለብሽ እና ብልሃትን የጨመረልሽ ሂደት ነው።
የተበሳጨ customer ቢመጣ እንኳን
አዎ፣ አረጋግተሽ እንዴት አድርገሽ፣ አዎ። እና እላለሁኝ በእውነት ለዚህ ነገር እያዘጋጀኝ ነው ለካች የተመረጠችልኝ። በዛም direction ብሄድ ምን ቦታ እንደምደርስ አላውቀውም በእርግጥ። እና በዚሁ ሄድን፣ በሳይኮሎጂ ተመረቅኩኝ። ግን የቢዝነስ ደግሞ background element ሊያስፈልገኝ ይችላል ብዬ ቤተሰቦቼም ጥሩ ረድተውኝ ወደ እንግሊዝ ሀገር ሄጄ ለ3 ዓመት ያህል ቆይቼ ተመልሼ ነው የመጣሁት። እና MBA ሰራሁኝ፣ Masters of Business Administration እሱን ሰራሁኝ። ተመለስኩኝ። ስመለስ ግን ከሌሎች ጋር እንድሰራ ነው የተደረግኩት። በስራ ቦታ ላይ እንዳልኩሽ በነዳጅ ማደያ ላይ የጀመርኩት ስራ በየ office ኡ administration ሊሆን ይችላል፣ እንዲህ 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 እያልኩኝ ብዙ department ኦችም ሰርቻለሁኝ። እና ያ ሂደቶች ማስተርስም በምሰራበት ጊዜ የተወሰነ experience ም ከዛው ከአንድ ድርጅትና ከአንድ ቦታ ላይ ቢሆንም የተወሰነ management እንዴት ነው የሚለውን ነገር share እያደረግኩኝ እንዲሄድበት ጥሩ ረድቶኛል ብዬ ነው ማስበው።
የሚገርምሽ በጣም ያደነቀኝ አሁን አንዳንድ ጊዜ ያው ልጆች ሲያወሩ ከየት እንደመጡ ቤተሰቦቻቸው ናቸው ታያለሽ። እኔ ሳይኮሎጂ አልተማርኩም፣ ግን ጋሽ ለገሰ አሁን ምንሽ አቅሙ አለ፣ ስታለቅሽ ስትናደጂ ወደ ፈለግሽው FBA faculty ወስደው economics፣ accounting ምናምን እንድትማሪ ማድረግ ይቻላል። ከአዲስ አበባ ዩኒቨርሲቲ ባይሆንም ወጥተሽ በሌሎች ኮሌጆች እንድትማሪ ማድረግ የአብዛኛው ሰው ታሪክ፣ ትንሽ ገንዘብ ያላቸው ቤተሰብ ያለው ሰው ታሪክ እንደዚህ ነው አይደል? የምትፈልጊው department ካልገጠመሽ ማስተማር ይቻላል። Hardship ኡን እንድታይ፣ እንድትማሪ፣ የተዘጋጀው ምን እንደሆነ እንዳለ በቃ በህይወታችሁ የሚገጥማችሁ ነገር እየዘለላችሁ እንድትሄዱ የሚያደርጉበት መንገድ በጣም ትንሽ ስለገረመኝ ነው ይሄንን ያነሳሁት። Because የሆነ ጊዜ story ከሰማሁት ውስጥ ለምሳሌ ዋሪት ራሱ ሲቋቋም ጀምሮ የእናንተ ምንድነው የብድር እንደሆነ አይደል?
የእናንተ ነው ተብለን አይደለም ያደግነው፣ የባንክ ነው። ምክንያቱም ብድር ወስደው ነው በዛ ቦታ ላይ የራሳቸውን ገንዘብ የተወሰነ ቢኖርም በብድር ነው የተሰራው። እና የ mortgage ባንክ በወቅቱ የ construction business bank የሚባል ነበረ እና በዛ ባንክ loan ተወስዶ ነው ይሄንን ስራ የተሰራው። እና እውነትም አንዳንዴ ልጅን ሀብታም ነህ ብሎ ማሳደግ ጥሩ አይደለም። ምክንያቱም ተምሬ ተምሬ የት ሄዳለሁኝ፣ ይሄ ሁሉ የኔ ነው ብሎ mentality ይዞ ማደግ የለበትም። ምንድን ነው የያዘውን አሳድጎ ማስፋት የሚችለው ትምህርት ሲኖረው ነው። ያለ ትምህርት ሊታደግ ይችላል፣ እድል ልንለው እንችላለን፣ ግን
Spoil ሊያደርግ ይችላል።
Spoil ያደርጋል። በጣም spoil ያደርጋል።
Word ኡ ሌላ ዓለምም ላይ እኮ እንኳን አይደለም ካልሰራሽ work for it ነው አይደል? ሰርተሽ አስመስክረሽ ነው ለአንቺ ለመሆን እንኳን ጥረት አይደለ? እሱ እንደማይሆን ካወቁ በጣም በዚህ በጣም ትልልቅ የምንላቸው ቢሊኔሮች ዓለምም ላይ ያሉት ተቋሞቻቸውን ለሌላ ሰዎች አሳልፈው ሲሸጡ፣ even ለ charity የሚሰጡበት ቃል የሚገቡበት አጋጣሚ አለ። ልጆቻቸውን ከመጥላት ሳይሆን I think spoil እንዳይሆኑ፣ spoil ም እንዳይሆኑ ልጆቻቸው ምናምን ጥረት፣ ምክንያት ገንዘብ እንደሚያለማ ሁሉ ያጠፋላል።
የሚቀበላቸው
ከሱ ሊሆን ይችላል። ቤተሰቡን በእውነት በጣም የሚመሰገን ቤተሰብ ነው። ከምትነግሩን ካየነው ነገር ተነስተን ስናወጋ እና ከዛ እሺ ይሄን ተማርሽ መጣሽ፣ እንዴት ደግሞ ወደ ዳይሬክተርነቱ አሁን ወዳለሽበት ቦታ እንዴት መጣሽ? ከዛ ስራሽን ደግሞ የተለያዩ ስልጠናዎች ይኖራሉ አይደል? በየጊዜው የሚያድጉ፣ እንዴት ስቀየርሽው ብዬሽ ነበርና ለውጡን ብታሳየን ደግሞ ምን አደረግሽ አንቺ ከገባሽ? የተከሰቱ ሂደቶች አሉ፣ ማሳያዎቹ ቅድም ያወጋናቸው አይደለም? ሙሉ ማምረት መጀመሩም ራሱን ችሎ አንድ ነገር ነው። ሌሎች company ዎችን በውስጡ ሌሎች ስራዎችም የተፈጠሩ መጥተዋል። Beyond that ም በአሰራር፣ በንግዱ፣ በሰራተኛው everything ዘርፈ ብዙ ለውጦች ይኖራሉ ብዬ ስለጠበቅኩም ስለታዘብኩም ነው ማነሳው።
በዚህ አጋጣሚ የዋሪትን ሂደት even ከአያቶቼ ጀምሮ የነበረ ወደ ንግድ ዓለም እንዴት እንደገቡ አያቶቼ፣ አባቴ ወደ ንግድ ዓለም እንዴት እንደገቡ፣ እኛ ደግሞ የሄድንበትን ሂደት፣ የዋሪትን ለውጥን በተመለከተ መጽሐፍ እየተጻፈ ነው እና ያ ብዙ ገላጭ ነገር ይኖረዋል ብዬ ነው የማስበው። ሁላችንም ነን። እኔም፣ እህቴ፣ ወንድሞቼ ያሉ፣ አባቴ፣ እናቴ plus ደግሞ አክስቶቼም የተወሰነ የአፍ ታሪኮቹን ወደ ጽሁፍ ለመቀየር አያቴ
አያታችሁ ያዋጣሉ ሀሳብ መቼስ መነሻው።
እሱ እሳቸውን በተለይ ከረጅም ጊዜ ጀምሮ በድምፅ መቅረጫ እየተደረገ ብዙ ታሪኮች አውርተው ነበረ እና በተለይ አሁን እንደዛ ማስታወስ የማይችሉበት ሁኔታ ውስጥ ሲሆኑ በዛን ወቅት የተቀረጸው ነገር ወደ መጽሐፍ እንዲቀየር almost አንድ አመት አልፎታል እየተጻፈ ነው ያለው። ታሪኮቹን በቅርብ happen ያደረጉትንም እየከተትን up to date የሆኑትንም information አድርገን ይወጣል። ያ documented መሆኑ ራሱ ለእኛ ቤተሰብ ብቻ ሳይሆን ለሌላውም ቤተሰብ አስተማሪነት ይኖረዋል ብለን ስላሰብን ነው በዛ መልኩ የምንቀጥለው። ዋሪትን ከመለወጥ አንጻር ብዙ challenge ኦችም ገጥመውናል፣ ግን በጎ ውጤቶችንም አምጥተውልናል። Challenge ለምን ተፈጠረ አይባልም፣ ግን በመፈጠሩ የሚመጡትን በጎ ውጤቶች ደግሞ ማየት አስፈላጊ ነው እና እኔ ከዋሪትን ከተቀላቀልኩኝ በኋላ፣ ከትምህርት ቤት ከወጣሁኝ፣ ከእንግሊዝ ሀገር ከለንደን ከተመለስኩኝ በኋላ ድርጅቱም ደህና አድጎ ነበር። ፈርኒቸሩም ጥሩ ሆኖ ነበረ። በ2004 በፈረንጆቹ ያኔ ነው የተመለስኩት የነበረው እና በቆይታዬም ውስጥ whole time የማስበው የነበረው ያው ማስተርሴን ከሰራሁኝ በኋላ ትንሽም አንድ አመትም 2 አመት ሰርቼ እመለሳለሁ የሚል ነበረ ሀሳቤ ነበረው። እንዳልኩትም 2 አመት አልቆየሁኝም። አንድ አመት እንደቆየሁኝ በቃ መመለስ አለብኝ አልኩኝ እና ተመልሼ ነው የመጣሁት። ስመጣ ድርጅቱ ደህና አድጓል። ምክንያቱም ጥሩ እድገት ነው ያለው፣ እንዲህ ዘላቂ የሆነ እድገት ነው ያለው እና እናቴም አባቴም በዛን ወቅት እዛ ውስጥ ነበር የሚሰሩት፣ አስተዳደር እና በ chairman ነት ወይም ደግሞ በሊቀመንበርነት በመሆን ነበረ። ስመለስ በዋና ስራ አስኪያጅ position በዛ በቦታው ላይ የነበረው ሰው እኔን coach በማድረግ፣ ያው intentionally coaching ባይሆን ማለት ነው፣ ከሱ ብዙ የወሰድኩት ነገሮች ነበሩ እና ያ የተሻለ perform እንዳደርግ እና ትልልቅ ነገሮችንም ደግሞ vision አድርጌ እንዲሄድ ረድቶኛል። Coach በማድረግ፣ mentor በማድረግም ያው እናትም አባትም የ anytime ቤትም ውስጥ everywhere ይረዱሻል። ግን እሱም ደግሞ የሚሄድባቸው የነበሩትንም የወሰድኳቸው አሉ፣ የተውኳቸው አሉ። ግን በተለይ በአመራር ላይ ጥሩ አስተዋጽኦ ሰጥቶኛል በዛን ወቅት ላይ የነበረው። እና ስመለስ administration ውስጥ ሰርቻለሁ፣ አስተዳደሩ ሰርቻለሁ፣ ፋይናንስ ውስጥ ሰርቻለሁኝ። ምልሽ ትንንሽ ጊዜ ሳይሆን 3 አመት፣ 4 ዓመት sales ም ውስጥ commercial ውስጥም ሰርቻለሁኝ። እና ከሰራሁኝ በኋላ ያው እኔም ወንድሞቼም እህቴም ዲግሪያችንን እዚሁ አዲስ አበባ ከጨረስን በኋላ ለማስተርሳችን ሄደን የተለያየ ሀገር ነው የሄድነው። እኔ እንግሊዝ ሀገር፣ ነብዩ አሜሪካ፣ ከዛ ናኦድ ቻይና፣ ፋሲካ እና ናኦድ ቻይና ናቸው። የአባቴ እና የእናቴ ሀሳብ የነበረው ሁላችሁም የተለያየ culture አውቃችሁ ከመጣችሁ ከዛ የተማራችሁት culture ን አገራችሁ መታችሁ ብዙ ለውጥ ማድረግ ትችላላችሁ። Culture in a sense አለባበስና ምግብ ሳይሆን የስራ ባህል፣ የሌሎቹን ሀገሮች የስራ ባህል ካያችሁ balance ባረገ መልኩ ማሳደግ ትችላላችሁ የሚል ሀሳብን ስለነበራቸው በዛ መልኩ ነው የሄድነው። እና ስንመለስም አሁን ሁላችንም እዚሁ ነን ያለነው፣ አዲስ አበባ ነን ያለነው። የተለያየ ኃላፊነት ላይ ነው ያለነው። ፋሲካ እህቴ ጋር አብረን ነው የምንሰራው። ሌሎቹ ግን ቦርድ ውስጥ አሉ። የሌሎቹን ቢዝነሶች manage ያደርጋሉ። ግን at the end of the day የዋሪት group የሚለውን form አድርገን ነው ያለነው። እና እንዳልኩሽ ተመልሼ ከመጣሁ በኋላ ሌሎቹ department ኦች ውስጥ ገባሁኝ። Almost 2013 ድረስ በተለያየ department ውስጥ ነው እየገባሁኝ የሰራሁት በፈረንጅ። ከዛ 2013 ላይ የቅርብ አለቃ ያልኩሽ እሱ የራሱን ስራ ለመስራት ከድርጅቱ በሚለቅበት ጊዜ እሱ ሲገባ newspaper ላይ announce ተደርጎ ነበረ፣ ዋሪት የስራ አስኪያጅ ለውጥ መጣ ተብሎ በ1990 something ይሁን ብቻ ያኔ ነው እንትን ያደረገ፣ 1999 ላይ ይመስለኛል። እና ያኔ በዛ announce በተደረገበት መልኩ እኔም ማኔጀር በምሆንበት ጊዜ ጋዜጣ ላይ እከሌ ነበረ፣ ጥሩ ምኞታችንን ላሰበው ነገር እንመኝለታለን። በአሁኑ ወቅት ደግሞ ትህትና ወደ ድርጅቱ መጥታ ድርጅቱን እንድትመራ፣ ሰራተኛውም እዛ የዋሪት ላይ ያለው ሰራተኛው የሚለውን ብዙ መጠቀም አልወድም፣ የዋሪት ቤተሰብ የምንለውን እሱን አንድ ላይ ሆነው የእሱ ሽኝት ላይ እሱ የሚመራው የነበረውን ያው ትህትናን ታውቋታላችሁ ከአሁን ወዲህ በእሷ ነው። ስለዚህ የእናንተ blessing አለው ወይ በሚባልበት ጊዜ እዛው በተሰበሰብንበት ማለት በጭብጨባም ይሁን በሌላም ነገር በቃ እንኳን ደስ አለሽ ደስ አለን በሚለው ልክ እንደ get together አድርገን ነው የሄድንበት ሂደቱ። 2013 ላይ ወደ managing director position ገባሁኝ ማለት ነው። Almost 9 ዓመት ከቆየሁ በኋላ ድርጅቱ ላይ at that point አባቴ ወደ እሱ በሚለቅበት ጊዜ ወደዛ position ላይ ራሳቸውን ማስገባት አልፈለጉም። ይሄ ትልቅ opportunity ነው፣ መተካካት የሚለውን እኔ በህይወት እያለሁኝ እገዛም ቢያስፈልግሽ ከጎንም ሆኜ የአብረን ችግሮችንም ብንወያይም አንቺው ራስሽ መወጣት እንድትችይ አሁን now is the right time በሚል እናቴም አባቴም ወንድሞቼም እህቴም በ blessing ኡን ሰጥተውኝ ወደዛ
በቦርድ ነው የሚተዳደረው። የቤተሰብ ቦርድ ነው ያለው አይደለም?
Family board አለ። Board of directors ናቸው፣ አለቆቼ ናቸው ከ12 ሰዓት በፊት። ከዛ በኋላ ግን ታናናሾቼ ናቸው፣ ታናናሾቼ ናቸው። እና በዛ ሂደት ነው እንግዲህ አሁን እንትን ያልነው። ይኸው almost ወደ 10 ዓመት ሆኖኛል የ position ኑ ላይ ከቆየሁ። እኔ ከመጣሁ በኋላ ምን ለውጥ መጣ?
ደሞዝ ነው የሚከፈልሽ?
አሁና ተቀጣሪ እኮ ነኝ እንዴ! የስራ ባልደረቦች የስራ ባልደረባ ሆኜ ነኝ ያለሁት እና ተቀጣሪ
አለቆችሽ ከሆኑ managing director ላይ ነው ያለሽው። ስለዚህ ደሞዝ ነው የሚከፈልሽ።
አዎ። አልናገርም።
ምነው እንዳልወዳደር ፈራሽ እንዴ ለ position ኑ?
በጭራሽ። እኔ ደስ ይለኛል። By the way እኔ ይሄንን position ይዤ ራሱ መቀጠል አልፈልግም። ምክንያቱም እኔ የ family ው legacy አለ፣ plus ደግሞ ዋሪትን የምናልምበት መንገድ አለ። እኔ ኦፕሬሽን ውስጥ በመሆኔ Fully ማገልገል የምችልበትን level ድረስ ላይ እያገለገልኩ ነው ብዬ የማላስባቸው ነገሮች አሉ እና strategic የሆኑ direction ኦች ላይ ማድረግ እንድችል managing director መጥቶ እኔ at least በዛ መልኩ መታገዝ ነው የምፈልገው። እና የዛሬ አመት ይመስለኛል፣ ከ2 አመት በኋላ position ለቅቄ ለሌላ ሰው ተክቼ መሄድ ፈልጋለሁኝ ብዬ announce አድርጌያለሁኝ። Team ኦች ያውቃሉ። አዎ፣ ምንድነው ከስር ያለው ተክቶ መስራት የሚችልበትን ሁኔታ ቢፈጠር ጥሩ ነው። ግን የሴክተሩም ኢንዱስትሪውም እየተቀያየረ ያለ ነው አሁን በአሁኑ ወቅት እና ያ ኢንዱስትሪውን ከዓለም ላይ ካለው ለውጥ ጋር ዋሪትን መውሰድ የሚችል ሰው መኖር አለበት ብዬ አስባለሁኝ። ራሴን up to date ለማድረግ ብዙ ጥረቶች አደርጋለሁኝ። Not only myself ግን ሌሎቹም ደግሞ የስራ ባልደረቦቼ updated እንዲሆኑ ያለኝን share አደርጋለሁኝ። Training ኦችንም opportunity ዎችም ሲመጡ እናስተካክላለን። ወደ ኋላ ትንሽ ልውሰድሽ እና ለእኔ ይሄንን ሀሳብ እዚህ ውስጥ እንዲይዘው ለእኔ turning point ሆኗል ብዬ የማስበው በአንድ ወቅት አቶ ለገሰ የአከርካሪ dislocation ወይም ደግሞ የመንሸራተት አይነት፣ ዲስክ መንሸራተት የሚባለው ነገር አጋጠማቸው እና ወደ እዛ point ላይ እኔ ማለት ደነገጥኩኝ። ምክንያቱም እንደ all this time በቃ ቤተሰብ ይመራዋል የምንለው ነገር እኛ we are not ready ለመምራት እና ምንድን ነው የምንሆነው የሚለው ነገር እንደ ታላቅ እህት ሁላችንም አሰብን። እንዴ ምንድን ነው የምንሆነው? እኛም engage አድርገን input መስጠት አለብን፣ መግባት አለብን እና ያ ነገር መምጣት አለበት። That was the turning point ለእኔ። እና ያንን ሲያማቸው ታናሽ ወንድሜ ናኦድ ነበረ። ከእሱ ጋር ዱባይ ይሄዳሉ። እዚህ ሀገር ላይ በወቅቱ MRI እንዲህ እንዲህ አይነት የ medical ቴክኖሎጂውም አልነበረም።
በቂ
ዱባይ እየተካሄደ ነበረ። ይሄ 2007 2008 ምናምን በፈረንጅ አካባቢ ነው እና ለ2006 to be precise እና በዛን ወቅት ላይ ይሄ ነገር ሲያጋጥም እንዲህ wake up call ነው የሚሰጥሽ። ሁል ጊዜ አባቴ ይኖራል ብለሽ የምታስቢበት ነገር መኖር አለበት ብዬ ነው መኖር አለበት ብዬ አላስብም። What if የሚለው ሁሌ ማሰብ ጥሩ ነው እና በዛ turning point ብዬ የወሰድኩበት ሁኔታ ነው እና ታታሪ ያደርግሻል። ከስር ከስር እየሄድሽ መማር፣ ከሌሎችም ደግሞ ሰዎችም ለመማር ጥረት ማድረግ ያ ነገር መጣና እንደ አጋጣሚ ዱባይ በሄዱበት ወቅት MRI ለመታየት ወይም surgery ም ደግሞ ከተደረገ surgery ለመደረግ ዝግጅት ባደረጉበት ወቅት ላይ ጥሩ የትምህርት ቤት ጓደኛቸው የሆነ እዛ ዱባይ የሚኖር ሰው ነበረ እና አቶ ጌታቸው እስቲ ኮሪያኖች መጥተዋል እዚህ ሀገር፣ ዱባይ ማለት ነው፣ እና እስቲ አንድ ቀን እስቲ check አድርጋቸው፣ ሴራጅም የሚባል massage bed አለ እና ያቺ massage bed ላይ ብዙ ሰው እየተገለገለበት እየዳነ ነው ያለው፣ ለምን አትሞክረውም? እንግዲህ mind you 3 ወር እና ከዛ በላይ የሚሆን period በጣም ተሰቃይተው ነበር። በዛ መቆም አይችሉም፣ መቀመጥ አይችሉም ለረጅም ሰዓት ማለት ነው። የሚተኙበት መሬት ላይ ነው፣ ደረቅ እና እንዲህ እንዲህ አይነት ነገሮቹ discomfort ም ስለነበራቸው anything ልሞክርም ብለው ሄዱ። ሞል ነገር ውስጥ ነበረ እነዚህ ኮሪያኖቹ፣ South ኮሪያኖቹ የነበሩት። ሄዱ። First day መጀመሪያ ቀን የተጠቀሙለት እረ የሆነ ነገር ይሰማኛል አሉ። ተሰምቷቸው የማያውቀው ነገር እና በጣም painful ነበረ። ከዛ ወንድሜም ስለነበረ ሀሳባቸው ወይ surgery አድርጎ ያው የ success እንትኑ በጣም low ነው ዲስክ ላይ የሚደረጉ surgery ዎች በዛን ወቅት እና ወይ በዊልቼር አለበለዚያ ደግሞ በቃ ቀጥ ብዬ successful ሆኜ እመጣለሁ የሚለው ነገር ነበራቸው። ሞከሩት፣ ትንሽ አመማቸው። No, no፣ መድገም አለባችሁ አሏቸው። ሁለት ሶስት፣ ሶስተኛ ሁለት pain ኑ ጠፋ እና ይሄ ነገር ምንድን ነው? Just massage ማድረግ ብቻ። ከዛ ይሄ ነገር ምንድን ነው? እንዲህ የሚያመኝ ነገር ጠፋ፣ ቁጭም ማለት ቻልኩኝ።
አይ መደጋገም አለብኝና ልግዛ ብለው ሲሏቸው no, 7 ቀን mandatory ነው፣ መሞከር አለበት። ከዛ ያው 7 ቀን ቆይታም እዛ ጊዜ ስለሌላቸው 4ና 5 ቀን ተደረጉና እቃውን ይዘዋት እዚህ ሀገር መጡ። እዚህ ሀገር ላይ ደግሞ በቃ ይሄ የአከርካሪ ችግር ያለባቸው ብዙ ሰዎች ነበሩ። ቤታቸው ውስጥ አስቀምጠው ጓደኞቻቸውም ሌሎቹም እየመጡ እያስሞከሩ ለውጡን ማየት ጀመሩ። Okay እንግዲህ at least ይሄንን የማምጣት capacity ሊኖረኝ ይችላል። ስለዚህ ለምን አላመጣውም ይሄንን ነገር? ያው በ business concept ኡ ሳይሆን ሰው የማዳኑ
አንዳንዴ እኮ story ያለው ቢዝነስም ቆንጆ ነው። ከታሪኩ ጀርባ ሰው ለመርዳትም የ health እንትን አለው አይደል?
በጣም።
የ massage table ኡ በራሱ ከጤናም ጋር ይገናኛል።
አለ። ይሄ በዳካ ይሄ የመድኃኒት ቁጥጥር በእነሱ በኩል ነው ተደርጎ የሚመጣ የነበረው። እና መጣ ማለት እዚህ ሀገር ለማምጣት ሲሞከር የ South Korean ኖቹ ስለ ኢትዮጵያ ያላቸው ግንዛቤ በጣም ዝቅተኛ ነበረ። ምግብ የለም፣ ረሃብ ነው፣ እንዲህ እንዲህ አይነት ነገሮች ነበሩ እና በሻንጣ ሙሉ ምግባቸውን ይዘው መጡ። ከዛ
ኢትዮጵያ ነው።
ኢትዮጵያ ነው። 2007 ነው፣ 2006 ምናምን አካባቢ ነው። ከዛ መጡ። ሲመጡ ኢትዮጵያን ሲያዩት በቃ ያሰቧትና ያገኟት ኢትዮጵያ አልተገናኘላቸውም። ከዛ ብቻ በጣም የሚያስቁ story ዎችም አሉ። ሻንጣቸውን አስቀምጠው ጥሬ ስጋቸውን መብላት ጀመሩ። አንዳንድ ቦታ ወሰድናቸውና ማለት
ያሸጉትን አስቀምጠው።
ማለት አንዳንዴ እኛም ራሳችን ወደ ሌላ ሀገር ስንሄድ የምናስብበት
ድርቆሽ በሶ ነው ይዞ የሚሄደው።
እና እነሱም ከዛ አልተለዩም። በዛ መልኩ ነበር።
የእኛ ግን more ምግብ አጣለው ሳይሆን ሱስም አለው ይመስለኛል። ሱስም አለው፣ plus ምግብ ላይ በጣም picky ነን እኮ አይደል?
እንጀራ፣ እኔ ያለ እንጀራ አልንቀሳቀስም።
በቃ ከየትኛውም ዓለም ሰው የምንለይ ይመስለኛል። ብዙ ሰው ምግብ ይዞ ሲሄድ አታይም።
በትንሽ በ Ziploc ም አድርጌ እንትኑ ድርቆሿን ደቀቅ አድርጌ እንዲህ pick እያደረግኩኝ ብበላ እመርጣለሁኝ። እና ወደ ውጭ ስትሄጂ ለ2 ለ3 ቀንም ቢሆን ሱስነት አለው። በቃ crave ታደርጊያለሽ። እና ይኸው
ሻንጣውን አስቀምጠው ሲቆርጡ አለ ነው።
ሱሉልታ ወሰድናቸው። ፍየል በደንብ ጥሬ ስጋ ምንም ማዶ ብቻ የ total mind shift ነው የመጣው።
አምባሳደር ሆናችሁ የሀገር image ቀየራችሁ በዛ።
በጣም በጣም። እና አንዳንዴ እነሱ ለምን እንደዚህ ተሰማቸው ብለንም ልንል አንችልም። የሚያዩትን ነው የሚያምኑት። እኛም ስለ ብዙ ሀገሮች የማናውቃቸው ነገሮች አሉ። ብቻ መጡ፣ በጣም ደስ አላቸው። ዋናው founder ኦቹ መካከል የሆኑት ናቸው የመጡት የነበረው። በጣም ደስ አላቸው። ሶስት ነበሩ መሰለኝ እና መጡ። ከዛ በቃ agreement ተፈራረምን። አንድ ጊዜ ግን እኛ ጋር እንድትመጡ እንፈልጋለን ብለው አሉ። በዛን ወቅት ላይ እንዳልኩሽ የእናቴና የአባቴ role ም እዛው ድርጅቱ ውስጥ ስለነበረ ሁለቱ travel አድርገው ሄዱ፣ ተፈራረሙ። ከዛ እቃው መጣ። እዚህ ሲመጣ ደግሞ ቦታ መፈለግ ነበረብን። ቦታ ፈልገን ልክ እዛ ዱባይ እንደነበረው ኦፕሬሽን ያለው ይገዛዋል፣ ግን ለመግዛትም ግን ያቺን 7 ቀን ተጠቅሞ በማሽኑ አምኖበት ነው መሸጥ ያለበት የሚለውን principle ይዘን በዛ መልኩ መሸጥ ጀመርን። ግን ይሄ ደግሞ ችግር የ afford አድርጎ መግዛት የሚችለው ብቻ ሳይሆን የመግዛት አቅምም የሌለውም ደግሞ ጥቅም ቢያገኝ ጥሩ ስለነበረ ወደ 25 አልጋዎች አድርገን የመጀመሪያው center ኣችንን እዚህ ሩዋንዳ ጋር ለ25 አልጋዎች አስቀምጠን በነፃ ማንኛውም ሰው ሀብታምም ይሁን ደሃም ይሁን በሰልፍ ተሰልፎ ተራ እስከደረሰው ድረስ እየጠበቀ የሚጠቀምበትን ሁኔታ ጀመርን። ሌሊት 8 ሰዓት ጀምሮ መሰለፍ ሁሉ የተጀመረበትም ሁኔታ ነበረ። የደንብ አስጠባቂዎችም ወይም ደግሞ በወቅቱ ከቀበሌዎችም ጋር በመነጋገር እዛ ስነስርዓት የሚያስጠብቁ ሌሎችም አድርገን በነፃ አገልግሎቱን መስጠት ጀመርን። እና ያቺ turning point ለእኔ እንዴ ማን take over ያደርጋል፣ እኛ ነን እኮ የሚለውን ነገር ለእኔም ለወንድሞቼም መወያያ ምክንያት ሆነች። ለአዲሱም ደግሞ የአዲሱ የሴራጅም አገልግሎት የመስጠት ምክንያት ሆነን ማለት ነው።
ከወንድም ከእህቶችሽ ውስጥ ከአንቺ ሌላ ዋሪት ውስጥ የሚሰራ ሰው አለ? የማይሰራ ሰው አለ ወይ?
አለ። ፋሲካ እህቴ በ business development ላይ ነች የምትሰራው አለች። እህቴ partner ኤም ነች። In fact የኔም colleague ኦቼ ወይም ደግሞ የስራ ባልደረቦቼ እንደ partnership ነው እንጂ it's not like ተቀጣሪ የሚለው mentality ይዘን አይደለም የምንሄደው እና it's one family። In fact እንደው ከቤተሰብ ውስጥ የሚሰራ አለ። አዎ፣ 249 ናቸው ልልሽ ነበረ። እውነት ነው። ምክንያቱም 250ኛዋ እኔ ልሆን ስለምችል ማለት ነው። እና እሷም አለች፣ ሌሎችም አሉ። በዛ መልኩ ነን ያለ ነው። ሌላው ያው በስጋ የተገናኘ ነው እንሁን እንጂ ሌሎቹም አብረው የምንሰራበትም ሁኔታ ነው ያለው። ከወንድሞቼ ሁለት ድርጅቶች አሉ። ዋሪት Woodworks kitchen cabinet፣ በርና ቁም ሳጥን የሚሰራው wing ነው። ነብዩ እሱን ነው manage የሚያደርገው። ናኦድ ደግሞ አለ ሶስተኛው። ናኦድ ደግሞ ዝፕላሽ የሚባል የ finishing product ኦች ላይ ነው የሚሰራው። ብዙ በ agent ሆኖ ብቻ somehow የ furniture እንትኑ finishing እና የ furnishing ስራዎቹ ጋር relate አድርገን ነው ነን ያለ ነው። እኛ የምንሰራው ግን የሶፋ፣ የጠረጴዛ፣ የ office ጠረጴዛ፣ እዚህ ጋ ያሉትንም ሁኔታዎች የምናያቸው በጣም ቆንጆ ስራዎች ናቸው ብዬ appreciate እያደረኩ ነበረ እና የ office ጠረጴዛዎች እና ሌሎቹንም ወንበሮችም እነሱን ነው የምንሰራው። ፋብሪካችንም ለቡና ቃሊቲ ላይ ነው ያለው።
በጣም ደስ ይላል። ከዛ ትህትና አገብተሻል፣ ወልደሻላል። ሁለተኛው ቤተሰብ ደግሞ ይባላል አይደል? ይሄ ደግሞ እሱ ላይ እንዴት ነው? ቤተሰብ እንዴት ነው ደግሞ?
ባለትዳር ነኝ። ሁለት ልጆች እናት ነኝ። ልጆቼ ማራኪ ትህትና ማርቆስ እና ቅዱስ ትህትና ማርቆስ ይባላሉ። የዛሬ 16 ዓመት አካባቢ ነው የተጋባ ነው ያገባሁት እና ጥሩ ቤተሰብ፣ ጥሩ ሰላም ሲኖርሽ የስራሽም የተቃና ነው የሚሆነው እና ልጆቼ ጓደኞቼ ናቸው። ባለቤቴ ጓደኛዬ ነው። እንመካከራለን። ከልጆቼ ምክር ወስዳለሁኝ። ምክንያቱም ከኛ ምክር ይወስዱ ነበረ ቤተሰቦቼ እና ያ ቅርብ የሆነ ግንኙነታችን አሁንም ጠንክሮና ጥሩ ሁኔታ ላይ ነው ያለው ማለት ነው።
በጣም ደስ ይላል። ትዳርና ቢዝነስ እንዴት ነው? ቤት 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 ማለት ይጠበቃል አይደል? የእናትነት ድርሻ አለ፣ ልጅ ማሳደግ፣ የሚስትነት ድርሻም አለ። ሴት ሲኮን ደግሞ ከበድ የሚል ነገር አለው አይደለ? እንዴት ነው የምታስኬጃቸው? ለልጆችሽ ጊዜ ትሰጫለሽ፣ ለባለቤትሽ? ዋሪት ብዙን አይወስደውም ወይ? ስልጠናው አለ፣ ትምህርቱ አለ፣ የብዙ ቦርዶች ኃላፊ ሆነሽ ስራ ትሰሪያለሽ። ይሄ ብቻ አይደለም፣ ዘርፈ ብዙ ነገሮች ታደርጊያለሽ እና እንዴት ነው ያስኬድሽው? አሁን ለሚመጣው ትውልድ ብዙ ሰው መውለድ ያቆመ እስኪመስል ድረስ ሴቶች በብዙ ስራ እየተወጠሩ ያላል ሁለት ስራ መስራት ከባድ ነው ሲባል ትሰሚያለሽ። እንዳልሽው ደግሞ ሰላም ደግሞ ከሌለ ሌላ ታሪክ ነው።
በእርግጥ ምንድን ነው መሰለሽ፣ ትዳር ሁል ጊዜ ምንድን ነው የሚባለው lovey dovey happy ሆነሽ የምትሄጅበት አለ፣ አቀበት አለ፣ ሸለቆ አለ፣ እንዲህ እንዲህ ነው እና we have to enjoy it ብዬ አስባለሁ ያንን። አዎ፣ እና ከሞላ ጎደል በተለይ ከልጆቼም ጋር ቢሆን as much as possible የ time ኣቸውን እንደተሻማሁ አይነት ነገር ስሜት እንዲሰጣቸው አልፈልግም። ስራ በሚሄድበት ጊዜ ይዣቸው እሄዳለሁ። ማማ እንደዚህ ነው እንደምትሰሪው ብለው ይላሉ እና ማወቃቸው ራሱ understand እንዲያደርጉ ያደርጋቸዋል ብዬ ነው የማስበው። እነሱ በተወለዱበት ወቅት ላይ ለቡ ነበረ የምንኖረው የነበረው እና ከለቡ ወደ ከተማ ለመምጣት ረጅም መንገድ ነው የምትነጂው፣ ትራፊክ በጣም አለ እና ልጆቼን ቤት ውስጥ ጥያቸው አልሄድም ነበረ።
እና ያው በጀርባዬ ባልሸከማቸው መኪና ውስጥ ከኋላ አድርጊያቸው ነበረ። እያወራን ምን እያለን ነበረ ምን ሄደው ነበረው እና ሁሌ እል ነበር፣ ልጆቼን እኮ መኪና ውስጥ ነው የተዋወቅኳቸው። ምክንያቱም የምናወራውም ሁኔታ አለ። ማማ እንደዚህ ነው፣ መንገድም እያዩ ሲሄዱ ከዛ በኋላ እኔ እያወራሁም ይተኛሉ። አዎ፣ daily ቤት ውስጥ ጥያቸው አልወጣም ነበረ። ቤተሰቦቻችን ቤት ቅድም እንዳልኩሽ የቦሌ አካባቢም ስለነበረ pick አደርጋቸውና ዋሪት ደግሞ ለቦሌ ቅርብም ስለነበረ እዛ እናቴ ጋር drop አረጋቸውና ከዛ ወደ ቢሮ ገባለሁኝ። የሚገርምሽ በ2 ወሬ ነው ወደ ስራ የገባሁት ወልጄ። ያው ህግና የሀገሪቷ ህግና ደንብ እንዳለ ሆኖ አይ የድርጅቱ ባለቤት ነኝ እንዲህ እንዲህ ብዬ የምልበትም ነገር የለም። ጥሩ አለቃም ነበረኝ። ጥሩ አለቃ በወቅቱ አላልኩትም፣ ምን አይነት ክፉ ነው ያልኩበትም ጊዜ ነበረ። ግን አንዳንዴ committed ም ሆነሽ principled ም ሆነሽ እንድትሄጂ ህግና ደንብ ባለበት ሁኔታ ያንንም የመከተል ኃላፊነት አለብኝ ብለሽ መሄድ አለብሽ። ባለቤት ነኝ ብለሽ drop የምታደርጊው ነገር መኖር የለበትም። Leading by example የሚለው ነገር አለ አደለ? አንቺ መስለሽ ካልታየሽ ሆኖ መገኘት ተከታይም ታጫለሽ። እሷ እንዲህ አይደለ እንደ የምታደርገው የሚለውም ነገር አለና ስራዬን በጣም ነው የምወደው፣ ግን ለቤተሰቤም ደግሞ time መስጠትም ላይ እሰጣለሁ።
ልጆችሽን ግን እንደ ጋሽ ለገሰ አርግሽ አሁን በልጅነታቸው ስራ ይሰራሉ?
አዎ፣ የኔም የወንድሞቼም ልጆች። የኔ ልጅ ትልቁ የ website እንዲህ እንዲህ አይነት ነገር መስራት ይወዳል። ኦንላይን የሚሰሩ ነገሮች ይወዳል። ትንሿ ደግሞ ከልጅነቷ ጀምሮ ትዝ ይለኛል፣ እዛው ሰፈር፣ አሁን ያለንበት ሰፈር አካባቢ፣ ማማ ባክሽን የዚህ ሰፈሮቹን በሙሉ ወይ ዋትሳፕ ወይ ቴሌግራም ላይ member አድርጊያቸውና product ልሸጥላቸው ፈልጋለሁ፣ ከአካባቢው ማለት ነው። እና የጀመረችው በምንድን ነው? ይሄ ትንንሽ አይስክሪሞች ይሰሩ አደለ? እና ፎቶ አድርጋ promote አደረገች እና ሶስት ፈልጋለሁ፣ አራት ፈልጋለሁ እያሉ እየታዘች በየቤት ውስጥ ሄዳ ትሰራ ነበረ ክረምት ላይ። ከዛ following year ላይ ደግሞ እንደ እንትኖች ሻማዎች፣ ሻማ ይሄ በ mold የሚሰሩ ሻማዎች አሉ፣ ቅርጽ ምናምን የሚሰራበትን። ምንድነው እኔም ይሄን መስራት ፈልጋለሁኝ፣ ይሄን አመቻችልኝ ስንባል እኔም አባቷም ያ ነገር ላይ እናመቻችላቸዋለን። ከዛ ከተመቻቸ በኋላ ሰርታ የስራዋን ውጤት ደግሞ ማየት እንድትችል ደግሞ facilitate እናደርግላቸዋለን። እና ያንን ነገር እኛ ወጥተን አልሸጥንም። በእርግጥ was a different time እና ግን ያንን ደግሞ ማድረግ እንዲችሉ በተለይ ኮቪድ ጊዜ ላይ creative ነው ያደረጋቸው ልጆቹም እና ብዙም የሚማሩበትም እንትኖች platform ኦች ከዩቲዩብም ከሌላም እየተማሩ ራሳቸው ላይ ሰርተዋል። የወንድሜ ልጆችም እንደዚሁ። ወንድሜም ያው ያደግንበትም ሁኔታ ስለነበረ mold ገዝቶላቸው በ gypsum ከህንፃ መሳሪያ ገዝቶ በውሃ ቀላቅለው mold ውስጥ እየከተቱ ቅርጻ ቅርጽ መስራት እንዲችሉ ተሰርቷል። ያን አይነት ስራ።
Third generation ም እየተዘጋጀ ነው።
ያው ስራ አለመስራት ኃጢአት ነው።
መስራትስ ግን መስራትንስ እንዴት define ታደርጊዋለሽ? አለመስራት ኃጢአት ከሆነ መስራትንስ ምን አይነት credit እንስጠው?
መስራት ያሳድጋል፣ መስራት ይገነባል፣ የተሻለ ሰውም ያደርጋል። ለመስራት ብለሽ research ታደርጊያለሽ። Research ስታደርጊ ደግሞ ራስሽ ላይ እንድትሰሪና የተሻለ ሰው እንድትሆኝ ነው የሚያግዝሽ። እና ያልሰራ የተጎዳ ነው ብዬ ነው የማስበው። ስራ መቀጠርን ብቻ አይደለም። ስራ እቤትሽ ውስጥ ቁጭ ብለሽ የምትሰሪው ሚጥሚጣም ሊሆን ይችላል። ከገበያ ገዝተሽ የሚጥሚጣን አዘጋጅተሽ መሸጥ ራሱ የተሻለ ሰው ያደርግሻል። ስራ ቤት ውስጥ ቁጭ ያለች ሴትና ቤት ውስጥ ቁጭ ብላ ስራ የፈጠረች ሴት እኩል አይደሉም።
ትህትናና ዋሪትን የት እንጠብቃቸው?
ትህትናና ዋሪት ትልቅ ቦታ ላይ፣ ከኢትዮጵያ ውጪ የኢትዮጵያን ስም ማስጠራት የሚቻልበት ቦታዎች ላይ ሁሉ እናገኛቸዋለን።
ተመልካቹም surprise ይሆናል ብዬ አስባለሁ። አጋጣሚ አንድ እንግዳ አለን። ራሷን ታስተዋውቅና እኔ ቦታ ላይ ሆና የምጠይቀውን ጥያቄ እንድጠይቅሽ እኔ እነሳለሁ ማለት ነው።
ሰላም፣ ስሜ ማራኪ ትህትና ማርቆስ እባላለሁ።
ትህትና የእናቴ ስም ነው። የማርቆስ ደግሞ የአባቴ ስም ነው። አሁን ለወይዘሮ ትህትና ሙሉሸዋ ለገሰ የምጠይቃት ጥያቄ፣ እዚህ ደረጃ ላይ ስትደርሺ የከበደሽ ነገር ምንድን ነበር?
ከባዱን ጥያቄ ጠየቀች። የከበዱኝ ነገሮች ብዙ ነበሩ፣ ግን ከበደኝ ብዬ አልጀመርኳቸውም። Okay፣ ይሄንን እሰራዋለሁኝ፣ እንዴት ነው የምሰራው የሚለው ላይ ረጅም ጊዜ በመፍጀት፣ በተለይ ደግሞ ብቻዬን ሳይሆን ከስራ ባልደረቦቼ ጋር ሆኜ እናንተንም እየጠየቅኩኝ ብዙ ሀሳቦችን በመሰብሰብ ሀሳቦችንም በማሰባሰብ ይሄ የሰራሁበትም ሁኔታ ነበረ። እና ከበደኝ ብዬ የማስበው የነበረው ጊዜ ከታክስ ጋር የተገናኘ ጥያቄዎች የነበሩበት ጊዜ ነበረ። ግን አንቺም ሀሳብ እየሰጠሽኝ፣ ወንድምሽም ቅዱሴም ሀሳብ እየሰጠኝ፣ በተለይ ደግሞ እህት ወንድሞቼም አባቴም የስራ ባልደረቦቼም ጋር ሆነን ጊዜውን በድል ነው የተወጣነው። በድል የተወጣንበት ጊዜ ነበር። ታስታውሸዋለሽ አንቺም አይደለ? እኔ በምሰራቸው ስራዎች አንቺ ምን ይሰማሻል?
በጣም proud ነኝ እና በጣም ደስ ይለኛል በምትሰሪው እና ከአንቺም የምትሰሪው በጣም እማራለሁ።
ለእኔ ማለት የምትፈልጊው ነገር ምን አለሽ?
ደግ እና ከአንቺ በታች ያሉት ሰዎች በጣም የምታስቢ ሰው ነሽ እና ለእኛ ደግሞ ሰዓትሽን በደንብ ስለምትሰጪ እናመሰግንሻለን።
ደስ ይላል። እኔንም emotional ልታደርጉኝ ነው እና እኔም ደስ ብሎኛል እዚህ ስለመጣችሁ። ሁለታችሁም በጣም ደስ የምትሉ እና ደግሞ በለጥሽኝ እኮ፣ እኔ ጥያቄ አልጠየኳትም። My God, oh my God። ቦታ ለቃለሁ። የሚቀጥሉትን interviewer ኦችን ስጠራ ከተፈቀደልኝ ማስቸገሪያ አይቀርም አንዱ ስራ የምትለምጅበት ቦታ። በጣም አመሰግናለሁ።
በጣም እናመሰግናለን። የሆነ time ነው የነበረን። በጣም ነው የምናመሰግነው። ጥሩ ጊዜ።
የተከታተላችሁ ያላችሁት ስራ ፖድካስት ነው ከአዲስ ዋልታ። በዛሬው ቆይታችን ከትህትና ሙሉሸዋ ለገሰ ጋር ቆንጆ ቆይታ ነው ያደረግነው። እንደወደዳችሁት ተስፋ አደርጋለሁ። ለሌላ እንግዳ ደግሞ እንገናኛለን። ጤና ይስጥልኝ።